አንዲት ሴት አለች። ዮሐንስ ወንጌል ምዕራፍ 4 ላይ ያለች ሴት እማያውቃት የለም። ዮሐንስ አይሁዳዊ ስለሆነ ስሟን አልነገረንም እንጂ ድፍን ምዕራፍ ነው የሰጣት። የሰማርያ ከተማዋ ሴት። ማለዳው ላይ ፓስተር ሲነግረን ነበረ። እዛ ከሌሎች ከአሕዛብ ጋር ተጋብተው የተወለዱ ስለሆነ እንደ ሰይጣን ነው የሚቆጥሯቸው። ማለዳ ላይ ሰምተናል። ትዝ ይላችኋል። ኢየሱስ በሰማርያ ሊያልፍ ግድ አለው የሚል ቃል ዮሐንስ ወንጌል ምዕራፍ 4 ላይ ግድ አለው ይልና ማንም አይሁዳዊ የሆነ ሀገር መሄድ ከፈለገ በቴስቢ በምናምን ዞሮ ይሄዳል እንጂ በሰማሪያ short cut እየሆነ አይገቡም፣ እንረክሳለን ስለሚሉ። ያው ኢየሱስ cross አረጋት ሰማርያን። ኢየሱስ አይረክስም፣ ከተማይቱን ይቀድሳታል። እና ኢየሱስ ሲገባ ኢየሱስ ታውቃላችሁ፣ ኢየሱስ የመቀደስ አቅም ከከተማይቱ የማርከስ አቅም ይበልጣል። እና cross አርጓት ገባና ወደ ውስጥ ብዙ አልገባም። I think ግማሽ ኪሎ ሜትር ያክል ነው የተጠጋው። ሲካር የምትባለው እዛ ዘፍጥረት ላይ ሴኬም ብለን የምናነባት the oldest city ናት። እና ሲካር ሄደና እንደው ዮሐንስ ራሱ mention ያደረገው ያዕቆብ ለልጁ ዮሴፍ የሰጠው ውሃ ቦታ ነው የሚለው። ስለዚህ በጣም ሩቅ ነው ማለት ነው፣ ወደኋላ ሺህ ዓመታት ወደኋላ። እና እዛ ውሃ መቅጃው ጋር ሄዶ ጋደም አለ ይላል። ያው ግድ አለውና ደክሞት የሚል ቃል አለ። ግድ አለው አገልግሎቱ ነው፣ ደክሞት የሚለው ሰውነቱ ነው። ስለዚህ ጋደም ብሎ አንድ ሰው ይጠብቃል። የሚያዋጣውን እሱ አይደለም የሚያውቀው። One to one evangelism ቢሰራ ሰማርያን ለመድረስ 3 ዓመት ተኩሉ ምናልባት ሊያጥረው ይችላል። በዚች ሴት በኩል በግማሽ ቀን ታመጣቸዋለች። ስለዚህ ቁጭ ብሏል። ለ evangelism ኡ በጣም ስኬታማ ነው። እሷን ብቻ አድኖ አይተዋትም። ከተማ በእሷ በኩል ሊያድን ነውና ጋደም ብሏል። መጣች እንስራዋን አዝላ እኩለ ቀን እንግዲህ ሰው ውሃ አይቀዳም በዛ ሰዓት። እና መጣችና ከ dialogue ኣቸው እንደምንረዳው አንዴ ቀዳች ይመስለኛል። እና ውሃ መቅጃ እንደ ጣሳ አላት። እሱም በገመድ አስራ ጉድጓዱ ሩቅ ነው ብለዋለች ለኢየሱስ። ስለዚህ በገመድ ወረወረች ወደ ታች እና ጎትታ ስታወጣ አንድ አይሁዳዊ አለባበሱና የንግግር accent ኡ የሚያስታውቅ አንድ አይሁዳዊ ጠጋ አላትና አንቺ ሴት አላት። በጣም ፀሐይ መቶታል ደክሞታል ስለሚል ፀሐይ ደብድቦታል ማለት ነው። Physical እንዲህ ስታዩት በቃ ደክሟል። አንቺ ሴት አላት። ውሃ እንደጠማው ያስታውቃል። አፉ ደርቋል። ውሃ ጠጪኝ ሲላት እንደዚህ አይተው አንተ አይሁዳዊ ስትሆን ሰማርያዊት ከመሆን ከኔ እንዴት ውሃ ትለምናለህ አለችው። አንተባበርም እኮ እኔና እናንተ እንዴት በዛ ላይ ወንድ ነው፣ አይሁዳዊ ወንድ ነው የሚያዋራው፣ ሰማርያዊ ሴት ነው። አንተ አይሁዳዊ ስትሆን ሰማርያዊ ከመሆን ከኔ እንዴት ውሃ ትለምናለህ አለችው። እንግዲህ እቺ ሴት መጀመሪያ እንዲህ ዝም ብላ ስታየው በእሷ መረዳት ተራ አይሁዳዊ ነው። እንዲህ ስታየው ተራ አይሁዳዊ ነው። እንግዲህ በሕዝቅኤል 47 መሰረት የቁርጭምጭሚት መረዳት እንደማለት ነው። እንግዲህ ወደ ውስጥ 1000 ለክቶ ይዟል ሊገባ ነው ገና። እና ከዛ ጠጋ አረጋት፣ ጠጋ አረጋትና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበር፣ እሱም ሆድሽ ውስጥ ወንዝ ከፍቶልሽ ከመመላለስ ይገላግልሽ ነበር አላት። አንድ ጣሳ ውሃ ከለከለችው፣ እሱ ወንዝ ልስጥሽ አላት። እሷ ጣሳ ውሃ ነው የከለከለችው፣ እሱ ወንዝ ወንዝ ብሎ ለዛው ሆድሽ ውስጥ ነው ያላት። የተራራ ወንዝ አይደል፣ እዚሁ ስልክ ፈታው። ምን አይነት እኮ ነገር እኮ ነው ወንጌል። ዘንድሮ ቢሆን እምቢ ነው የምንለው። የዘንድሮ ሰው ከባድ ነው፣ critical ሆነናል። የድሮ ሰውስ ሆድሽ ውስጥ ልክፈተው አላት። ወዲያው ምንድን ነው ያለችው? ጌታ ሆይ አለችው። አንተ አይሁዳዊ ስትሆን ያለች ሴት ጌታ ሆይ sir አይደል ያለችው፣ ኩሪዮስ አይደለም፣ ከሰማይ የወረድክ እያለችው አይደለም። ባለጠጋ ኖት፣ ወንዝ አሎት። የድሮ ሀብታም ነው፣ ወንዝ አለው። የድሮ ሀብታም ወንዝ ምናምን የሚለው ወንዝ አሎት። አው እንደው ፀሐዩን ታየዋለህ። አዎ በጣም ተቸግሬያለሁ፣ ይገርምሃል። ይሄን ውሃ ስጠኝ እባክህ ስትለው ጌታ ኢየሱስ እንደዚህ አላት፣ እኔ ማንም ጠይቆኝ ከልክዬ አላቅም፣ እሰጥሻለሁ። ግን ለምን ለብቻሽ ልስጥሽ? የቤተሰብ ላርገው፣ ባልሽን ጥሪና ነው ያላት። አልገባትም። የኢየሱስ diagnosis ላቦራቶሪ ውስጥ ያለው CT scan የኩላሊት ጠጠር ብቻ ሳይሆን የነፍስ ያገኛል። አየህ፣ diagnose እያረጋት ነው። አልገባትም። እሷ normal ወሬ ከአንድ ሰው ጋር የምታወራ ነው የመሰላት። እሱ እኮ ከእውቀት ከፍሎ አይደለም የሚያውቀው፣ ምንም ነው የሚያውቀው። እያያት እኮ ወደኋላ እኮ ነው እኮ የሚያያት። በእናቷ ሆድ ውስጥ እጅና እግሯ ከተገጣጠመበት ቀን ጀምሮ ያለውን ነው የሚያየው። ዘላለሟ እሱ እጅ ላይ ነው ያለው። እና ሂጂና ባልሽን ጥሪ። ሴትዮዋ እንደዚህ ያለችው በጣም ባለጠጋ ኖት፣ አዎ፣ ግን መገለጥ ያንሶታል። እኔ እኮ ባል የለኝም።
ስትለው ጌታ ቀስ ብሎ ነው። እኔ የኢየሱስ አይነት መቼስ እንኳን ተከተል ነው። እሱ ባይሆን ኖሮ ማንም ሰው እዚህ ቤት አይቀመጣትም። ኢየሱስ እኮ ነው ተንከባክቦ እኮ ነው የያዘን። ባል የለኝም ስትለው ምንድን ነው ያላት? ልክ ብለሻል እኮ ነው ያላት። እኛ አምስት ከጀርባ እንዳለ ብናቅ ገና ስንጨብጣት ራሱ አምስት ባል ነበረሽ ነው ምንላት። ምክንያቱም እኛ promotion ነው የምንሰራው፣ ኢየሱስ ግን እያዳናት ነዋ። ኢየሱስ ማዳኗ እየሰራ ያለው ሚስጥሯን ገልጦ እያዋረዳት አይደለም፣ ገንዘብ ሊያረጋት ነው። ስለዚህ ነው አሁን አየህ እየሮጠች ነው፣ እድሜዋን ሁሉ እየፈረጠጠች ነው። ስለዚህ ጌታ ኢየሱስ አጥር እያበጀ ነው እንዳታመልጠው። ባል የለኝም እኮ ስትለው ልክ ብለሻል ግን እኮ አላት። Already አግባብቷታል። Fertile ሆኗል። አሁን ልቧ እየዘራው ነው። ግን አላት አምስት ባል ነበረሽ አላትን። አዎ አለችው። አሁንም ከአንቺ ጋር ያለው ስድስተኛ አለ ማለት ነው። አሁንም ከአንቺ ጋር ያለው ገና ባል አልሆነም አላት። አንተ ሰው አለችው፣ ሮጣ አታመልጠውም። አሁን አይ ደስ ብሏታል። Dialogue ኡ ቆንጆ ነው። ሲያወራ ጎበዝ ነው። Approach በጣም ያደርጋል። ሰው simple ነው። በጣም ሩቅ ሚስጥር እንደ ቀልድ ነው የሚያወራው። ራሱን የተለየ ፍጡር አያረግባትም። እስቲ ላፉ እንደደረቀ ነው። Manipulate አድርጎ ውሃ አይቀበላትም። ቶ ውሃውን ቶ ከነጭራሹ by the way ጣሷን እንደያዘች ነው የምታወራው። ተቀብሎ አጠጣ የሚል የለም። ጥላው ነው የሮጠችው። ምንም አልፈለገም ከሷ ለማዳን ብቻ እሱ እየሰጣት ነው። አይቀበላትም። እንደዛ ነው የኖር ነው እዚህ ቤት። ምን ሰጥታችሁ ታውቃላችሁ? ምንም። ምን ህይወት ተቀብዬ አይደል የሰጠሁት? የፈጠርኩት ህይወት ነው እንደ እኔ ውስጥ ያለው እፍ ብሎ እኮ ነው የሰጠኝ። ገንዘብስ ቢሆን በጤና ሰርተህ እንድታመጣ ያደረገህ እሱ አይደል? ምንም by the way ጥላሁን ቢገነጣጠል አፈሩ ንፋሱ ምናምኑ ቢባል በሙሉ የጌታ ነኝ። By the way እዚህ ላይ redeem ሲያደርገኝ ብቻ አይደለም create ሲያደርገኝ ጀምሮ ሲዋጀኝ መልሶ restore አረገው እንጂ እኮ ከመጀመሪያውም የሱ ነን። ምድር ብሎ ከጠራው አፈር አይደል አብኩቶ የሰራ። እኔ እኮ ከጠፈር ወድቄ አይደለም፣ ታፈር እኮ ተገንብተን ነው። በደንብ አሜን በሏ። አንዴ ይሄንማ እውቅና እየሰጠን ነው መኖር ያለብን። እሱ አምላካችን ነው፣ ፈጣሪያችንም ነው። እና ቆይ ቆይ አለችው፣ አንተ ሰው አለችው። አቤት አላት። ነቢይ እንደሆንክ አይሃለሁ አለችው። ምክንያቱም ሚስጥሯን አወጣ፣ አጥሯን ንቅልቅል አረገባት፣ ዝርክርክ አረጋት። አሁን ምን ትደብቅ? ይሄንን ጉድ ካወቀ ምንም ያውቃል። ስለዚህ እቺ ሴት በነፍሷ ውስጥ ያለ ወሬ ማውራት ጀመረች። ቆይ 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 ቆይ፣ አንተ አይሁዳዊ ነህ፣ ግን ነብይ እንደሆንክ ያለው ትንሽ መንፈሳዊ ነገር አይባለው። ቆይ እናውራ፣ ወሬውን እንቀጥለው አለችው። እሺ ሲላት እኛ አለችው፣ ይኸውልህ በዚህ አይነት የኃጢአት ጥልቀት ውስጥ ሆና messianic expectation ውስጥ አለ። ለአባታችን ለያዕቆብ እግዚአብሔር በዚህ በገሪዛን ተራራ ላይ ተገልጧል አለችው። የዋዛ እንዳልመስልህ በአባቶች የጫማ ውስጥ ነው ያለሁት አለችው። በዚህ አይነት ውድቀት ውስጥ እንዳለው ዝም ብለህ እንዳታየኝ። አዎ አንድ ቀን ተስፋ አለኝ። እዚህ ተራራ ላይ አምላካችን ያህዌ ለአባታችን ለያዕቆብ ተገልጧል። አምስቱን የሙሴ መጽሐፍት ብቻ ነው የሚቀበሉ ሰማርያውያን፣ የተቀረውን የብሉይ ኪዳን መጽሐፍ አይቀበሉም። እናንተ ደግሞ አይሁዳውያን ቤተ መቅደሱ ባለበት በዛ በኢየሩሳሌም ነው ትላላችሁ ስግደት። እኛ እዚህ ላይ እግዚአብሔር ስለተገለጠ እዚህ ላይ ነው እንላለን። ለመሆኑ ልኩ የቱ ነው? መንፈሳዊ አይደለ? እስቲ አስረዳኝ አለችው። ጌታ ኢየሱስ እንደዚህ አላት፣ እዚህም ሆነ እዛ ያለውን እንደዚህ አይነቱን አምልኮ ስርዓት ዘግቼ በእውነትና በመንፈስ የሚባል አንድ አዲስ ምዕራፍ ልከፍት ነው አላት። ቀስ እያለ ነው የሚያወራው እንደምታውቁ ስለደከመው። አሁን እኔ እንደምጮህ ያህል አይጮህም። ያው እኔ ቁርስም በልቻለሁ ቁጭ ብያለሁ በደንብም። ኢየሱስ ረጅም መንገድ ስለ ደክሞ ቀስ ብሎ ነው የሚያወራው። እዚህም እዛም ያለውን ዘግቼ በእውነትና በመንፈስ የሚባል አንድ አዲስ ምዕራፍ ልከፍት ነው ሲላት፣ ቆይ ቀስ በል ቀስ በል ቀስ በል አለችው። ይሄንን እኮ ነብይ አይነግረንም አለችው። ይሄንንማ የሚነግረን እንቅጩን እንዴት ትነግረኛለህ አንተ? View ነው ማስቀመጥም ያለብህ እንቅጩን። ይህን እኮ ነብይ አይነግረንም። ይህንንማ የሚነግረን ክርስቶስ የተባለው መሲህ ሲመጣ ነው አለችው። Brother፣ ከዚህ በላይ ማስረጃ መንገድ አለ እንዴ? ጠጋ አላትና እንደዚህ አላት፣ የሚያናግርሽ እሱ እኔ ነኝ። Oh my God!
ወንጌል ከባድ ነው። Very powerful። የሚያን አስበዋል። ድቅቅ ያለ፣ ፀሐይ ያደከመው፣ ልብሱ አቧራ ባቧራ፣ እግሩ አቧራ ጥግብ ያለ ሰውዬ፣ ከእሷ even ውሃ expect የሚያደርግ የነበረ ሰውዬ ቆሞ መሲሁ እኔ ነኝ አላት። መረጃ ቢሆን ይጣላሉ። አትመስልም እባክህ ነው የምትለው። መገለጥ እንደሆነ የምታውቀው እንስራዋን ጥላ። ለምን መሰለህ? መሲሁ እኔ ነኝ ሲላት ነፍሷን ነው የነካው። እዚህ ጋር አይደለም የቀረው፣ አነደደው። ሆድሽ ውስጥ ልክፈተው ያለውን ወንዝ ነደለው። ተጥለቀለቀች። እንዴት resist ታደርገው? ውሃው ፈነዳ። ክርስቶስ መሲህ ነው። አዎ። ይሄ ነው። አዎ። የሕያው እግዚአብሔር ልጅ አንተ live እያወራኸኝ ነው። አዎ። ሮጠች ወደ ከተማ፣ ወደ ፈራችው ከተማ። እባብ ውሃ በሚጠጣበት ሰዓት መታ ውሃ የምትቀዳ ሴትዮ ሰውን ፈርታ እኮ ነው በመቅጃ ሰዓት የማመጣው ወደ ከተማ። አስቡት እንግዲህ፣ እንዲህ ገበያ አካባቢ ነው እንግዲህ፣ ቆማ እሬ ብላ ጮኸች። እንግዲህ ስድስተኛው ምን አረጋት ነው የሚለው የከተማው ሰው። ስድስተኛ ጀምራለች። ምን ሆነሽ ነው ሲሏት ምንድን ነው ያለች ሴትዮዋ? ዛሬ አለች፣ እግዚአብሔር እንደዚህ አይነት ቀን ያብዛልን። በህይወታችን ላይ turning point፣ ህይወቷ ለጊዜው እንዳይመስል ዘላለም ነው የተገለበጠው። በቃ ይኸውልህ እሷ እኮ ከመነካት አልፋ እኮ evangelize ማድረግ ጀመረች ከተማውን። ዛሬ አለች እዛ ሲካር፣ እዛ ያዕቆብ ለልጁ ለዮሴፍ የሰጠው እዛ ውሃ መቅጃው ጋር እሺ አንድ ሰው አገኘሁ። ስሙ ማን ነው? ይገርማችኋል፣ እከሌ ነው ያላልኩትም። By the way በአይሁዳዊ ስሙ አልጠራችውም። ኢየሱስ ምን አላለችም። ማን ነው ሲላት እርሱ ክርስቶስ፣ the anointed one። ዮሴፍ በጠራው ስም አይደለም የጠራችው፣ ከሰማይ በወረደበት ማንነት ነው የጠራችው። እርሱ ክርስቶስ ይሆንን? እኔ ብቻ መሲሁ ነኝ ሲለኝ ራሴን አላቅም። ትዝ የሚለኝ እዚህ ጋር መድረሴ ነው። እና እስቲ ኑ ስሙኝ፣ የከተማውን ሕዝብ መጽሐፍ እንደዚህ ይላል፣ ኢየሱስ ከቆመበት አልተንቀሳቀሰም ይላል። ለምን መሰለ? እርግጠኛ ነው ይዛቸው እንደምመጣ። የት ጋር ቆሜ ልስበካቸው እያለ ነው። በቃ የት ጋር፣ ምክንያቱ ስሙኝ ስሙኝ፣ ምክንያቱም ቅድም ለአንድ ሰው ነው የሰበከው። አሁን ከተማ ነው የሚመጣው። እምላችሁ እንደኛ city ምናምን ላይ town ነገር ላይ ትንሽ ነች፣ ግን ከተማ ነው የሚመጣው። እኔ እኮ ይሄ mic ባይኖር እናንተ እንዴት አድርጌ ነው የምሰብከው? እንኳን ከተማ ከተማ እሷ ከፊት ከፊት እነሱ ከኋላ ከኋላ፣ ኢየሱስ ተመቻችቶ ቆሞ ይጠብቃል። ህዝብ መጣ። ከዛ ደረደረችለት። ያው ጌታን በማወቅ 30 ደቂቃ ስለምቀድማቸው usher ልትሆን ትችላለች። ግጥም አርጋ ደረደረችለት። ኢየሱስ ቆመና እሷ በ30 ደቂቃ የጨረሰቻትን እነሱ 2 ቀን 2 ቀን ቆሞ አስተማረ። በጣም ይገርመኛል። ኢየሱስ ራሱ እንትኑ አይደል መሰጠቱ አይገርማችሁ? ደክሞት እኮ ነው የመጣው። 2 ቀን ቀጠለ በዛው። በጣም ሰው ይወዳል። በጣም ሰው ይወዳል። ለዛ እኮ ነው አጠገቡ ሲያስጨንቁት አይገፋቸውም አይደል? ይንጠለጠሉበት ነበር እኮ ይላል። አንድ ሰው ቢንጠለጠልብህ ምንድን ነው የምታደርገው? እንዲህ ሲንጠለጠል ተንጠልጥሎም ከተፈወሰ አንድ ነገር ነው። ዝም ነው የሚለው እሱ። እንደዚህ ሲገፉት ሲጎትቱት፣ ያቺ ሴት በዛ ግፊያ መሃል ገብታ ነው ነክታ የተፈወሰችው። በቃ salvation ኑ ያለው እዚህ ላይ ነው። Healing deliverance ምናምን ከሆነ እዚህ ውስጥ ነው ያለው። እግዚአብሔር ኢየሱስ ክርስቶስን እንደገና እንደገና ያብራልን። ክርስቶስ የሕያው እግዚአብሔር ልጅ ነው። በቃ ይሄ በጣም በቃ ይሄ ወደዚህ ቤት የተቀላቀልንበት ነው። በጌታ አዲስ ስንሆን የሰማነው ነው። በጣም ስንበስልም እዚሁ አካባቢ ነው የምንቆየው። ክብር ለመንፈስ ቅዱስ ይሁን። ኢየሱስን ላበራልን ለመንፈስ ቅዱስ ክብር ይሁንለት። ወንጌል እንዲገባ ላረገ ለዘላለም አምላክ ክብር ይሁንለት።